እንግዳም አለን የምናነሳው። ዛሬ እንግዳችን ሰዓሊና የካሊግራፊ ባለሙያ ነው። ከአለ ፈለገ ሰላም የስነ ጥበብ ትምህርት ቤት በግራፊክስ ተመርቋል። እንግዲህ በዚሁ ሙያ ያለፈውን 10 ዓመት እንዳሳለፈ ይታወቃል። ከዚህ ቀደም 6 የሚሆኑ የካሊግራፊ አውደሬዎችንም አዘጋጅቷል። ሌሎች 26 የሚሆኑ አውደሬዎችን አዘጋጅቶ ስዕልን ለሚወዱ፣ ይህንን ሙያ ለሚያደንቁ ሰዎችም እንደዚሁ እንዲመለከቱ አድርጓል። በአረብኛ፣ በአማርኛና በሀደርኛ የተሰሩ የካሊግራፊ አውደሬዎችንም እንደዚህ አዘጋጅቷል። ከዛ በተጨማሪ ደግሞ በዓለም አቀፍ ደረጃ እናት ኢትዮጵያ የተሰኘ ስዕል በማዘጋጀት በሽልማትን አግኝቷል። ይሄ ሁሉ ስንል ካሊግራፊ ምንድን ነው የሚል ጥያቄ ይመጣል። እሱ በደንብ ያስረዳናል። ግን እንደ መንደርደሪያ በፊደሎች የሚሰራ ጥበብ ነው እንላለን።
እኛ እንደዛ እንላለን። ቆየት ብለን ደግሞ ከኢሳ ጋር ቆይታ ስናደርግ ምናነሳቸው ጉዳዮች አሉ። ከዛ በፊት ኢድ ሙባረክ። እስኪ ይህችን ኬክ ቆርሶልን ወደ ጨዋታችን እንገባለን። አንድ ዙር
እችን ተማምነን ቁርስ አልበላም።
ብትቆርስልን
እናመሰግናለን። ለማንኛውም ስለመጣህም ጭምር።
Thank you። እኔም በጣም አመሰግናለሁ።
እሺ። ሀሰንም እያየ ጎምጅቶ ከሚሞት
ተቆርሶ ብንበላው
እንዲህ ብናርፍ ይሻላል።
እሺ፣ እናመሰግናለን ኢሳ።
አረፍ በል።
ያው ወሩ የረመዳን ወር ነበር። የረመዳን ወር ደግሞ በእምነቱ ተከታዮች የተቀደሰው ወር ነውና አንተ በግል ረመዳን እንዴት አሳለፍክ? ጥቂት ነገሮችን ስለዛ እናንሳ እስቲ።
አዎ፣ ያው ረመዳን ከለመድናቸው ወቅቶች የአሁን ትንሽ ለየት ያደርጉብናል። የሚያስደስቱም ነገሮች አሉት፣ በብዛት ደግሞ የሚያስከፉ ነገሮችም አሉት እና አብዛኛው ጊዜ የለመድነው ረመዳንን መስጊድ ውስጥ በማሳለፍ፣ በእኛ ሙያ ደግሞ ከሰው ጋር የምገናኝበት ወቅት ነበር ረመዳን። ዘንድሮ ደግሞ ይሄ ነገር አልሆነም። ያው አላህ ያመጣውን ነገር አልሐምዱሊላህ ብለህ መቀበል ነው እና ደስ ይላል። ብቻ አንዳንዴ ራስህን እንድታዳምጥ ያደርግሃል። ይሄ አሁን ያለው ወቅቱ ከራስህ ጋር ብዙ ነገር እንትን ትላለህ። ለእኛ ደግሞ ተጨማሪ የሆነ idea ዎችን ለማፍለቅ የሚመች ጊዜ ነው። ብዙም ሩጫ የለብህም፣ ስራም የለም። Normally ብዙ ነገሮች ሁሉም ነገር ስለቆመ የብቻ ጊዜ ስለሆነ ለእኛ ራስህን በደንብ የምታይበት ጊዜ ነው።
የብቻ ጊዜ ሲኖር
ለብዙዎችም እንደዛ ይመስላል።
አዎ፣ አብዛኞቹ እድሉ ለተጠቀመበት ሰው አዎ አማራጭ በጣም አለው። ትልቅ advantage ነው ብዬ ነው የማስበው።
አሁን ስቱዲዮ ተገኝቷል። አሁን ኢድም እንደመሆኑ ደግሞ ቤተሰብ ጋር ወይ ከሰዓት የሚኖር ቆይታ ይኖራል። በዓሉ እንዴት ለማክበር ነው ያሰብከው?
አዎ፣ በዓልን እንግዲህ አሁን እዚህ መጥቻለሁ። ከዚህ በኋላ ያለውን ከባለቤቴ ጋር ነው የማከብረው። ያው እየጠበቀችኝ ነው በጉጉት።
ደስ ይላል።
ይመጣል፣ ቶሎ እንለቃለን። እሺ፣ እንግዲህ ቀደም ሲል እንዲሁ አለ አይደለም፣ ማን ነው የሚለውን፣ ኢሳ ማን ነው የሚለውን ለማስተዋወቅ አለፍ አለፍ ብለን አነሳን እንጂ ስለ ጥበቡ ስለ ሙያው አላወራንም። ሁላችንም ብንሰማው በጣም ደስ ይለናል። ምንድን ነው ካሊግራፊ?
አዎ፣ calligraphy art ማለት አብዛኛው ዓለም ላይ የምንጠቀምበት የራሱ የሆነ በፊደሎች የተለያዩ ጽሁፎችን ወደ art ማምጣት የተለመደው አሁን ብዙ ጊዜ የሆነ ምስል ባለው ነገር ነው እንትን የምንለው ወይም ደግሞ non figurative የምንላቸው ደግሞ የአሳሳል ዘይቤዎች አሉ። ከሱኛው ይሄኛው ደግሞ ወጣ ያደረገው ነው። ጽሁፍ ሆኖም መልእክት ያስተላልፋል። ከእንደገና ከኋላው የምንጠቀማቸው እነዚህ abstract የአሳሳል ዘይቤዎቹ ጋር ከሱ ጋር ነው እያቀናጀው እየሰራ ያለሁት እና ሌሎች ዓለም ላይ የሚጠቀሙት normally ጽሁፎቹን ብቻ ነው። በእኛ እንደ እስልምናው ሀጡ በምንለው በሱ ነው የሚጠቀሙት። እኔ ያንን ትንሽ ለየት ያደረኩት በራሳችን የሆነ texture ያለው፣ ይሄ አፍሪካዊ የሆነ touch ያለው፣ ኢትዮጵያዊነትን የሚያመለክት። ለምን አንድ ጥበብ ስትሰሪ ለአንድ ለዚሁ ብቻ አገር ላይ ይሆናል ብለሽ አይደለም የምታስቢው፣ ሰፋ አድርገሽ ነው ማሰብ ያለብሽ እና idea ውንም ራሱ መጀመሪያ በደንብ ማብሰልሰል አለብሽ። ትልቅ መልእክት የሚሰጥ ነገር ነው art። ዝም ብለህም የምታስቀምጠው ወይም ዝም ብለን እንደመጣልን እንዲሁ guess የሚሰራ ነገር አይደለም። እያንዳንዷ መስመሮቿ የራሱ የሆነ ትርጉም አላቸው። ቀለሞቹ የራሱ ትርጉም አላቸው። አቀማመጡ የራሱ የሆነ ትርጉም አለው። ያ ነው calligraphy።
እንደው ሙያው እንዴት ነው የተማርከው? ምን አነሳሳ የሚለውን ጥቂት ነገሮችን እሱ ላይ ብናነሳ።
አዎ።
ያበላል
እንደዛ ተብሎ ቢገባ
አዎ ይጠየቃል። ያበላል ይሄ ነገር ነው ይባለው።
ያው ያበላል አያበላም፣ ያው ዋናው የራስ ውስጥሽ እርካታ በጣም ትልቅ እንትን አለው፣ የሚያስደስት ነገር ነው። አንቺ የሰራሽውን፣ አንቺ የፈጠርሽውን ነገር ሰው በጣም ብዙ ሰው ሲወድልሽ የመጀመሪያው እንትን የሚልህ ነገር ነው። ከዛ በኋላ ቀጣዩ ያው እንደኛ ሀገር ገና በመሆኑ ነው እንጂ ወደፊት ሰው ግንዛቤውም እየሰፋ ሲመጣ፣ ያለው እውቀት እየጨመረ ሲመጣ ከማብላትም በላይ ብዙ ነገር ማድረግ ይቻልበታል።
ሙያው እንዴት ነው የተማርከው?
ሙያውን የተማርኩት ያው መጀመሪያ nature ነው። ከምንም በላይ ዝም ብዬ በፊትም ላይ ጀምሮ ከልጅነት ጀምሮ ይሄንን ነው በጣም ትኩረት የማደርገው። ከሌሎች ትምህርቶች ባልማርም እንዲሁ በቃ art ብቻ ቢሆን ብዬ የማስበው የነበረው art ነበር። የዛም base ስለነበረኝ ከስር እያልኩ ስመጣ ወደ art ኡ ላይ ቀጥታ ገባ ወደ ትምህርት ቤት። ትምህርት ቤት እንደጨረስኩኝ ትምህርት ቤት ውስጥ ሆኜ ነው ኤግዚቢሽኖችን ማሳይ የነበረው፣ ትላልቅ ኤግዚቢሽኖችን። ከዛ ውጭ ወጥቼ ደግሞ የበለጠ እያሰፋሁት መጣሁ።
ሃይማኖታዊ ስራዎች ብቻ ናቸው ትኩረቱ የምሰራባቸው area ዎች?
አሁን ላይ ሃይማኖታዊ ነገሮች ላይ ነው በደንብ እያተኮርኩ ያለሁት። ከዚህ በኋላ እንግዲህ ያው ትንሽ ሁለቱንም እያቀናጀ መስራት እቅዴ ነው።
እንግዲህ እንደ ተጽፎ እንዳየነው ከአንተ ጋር የተያያዙ ነገሮች የአላህን 99 ስሞች በአራት ቋንቋ ሰርቷል ይላል። እንዴት ነው ይሄ ነገር እስኪ?
አዎ፣ ያው የአላህን ስሞች ስጀምር መጀመሪያ በአረብኛው ነው የጀመርኩት። አረብኛውን እያሳየው እያለ የመጀመሪያ ኤግዚቢሽኔ ላይ የሰው ተመልካች አስተያየት እቀበላለሁ። አስተያየት መጻፊያ ማስቀምጠው እና ያንን ከኤግዚቢሽኑ በኋላ አነባለሁ። የአብዛኛው ሰው አስተያየት ይሄንን ማንበብ ለማንችል ሰዎች እንዴት ነው የምታደርግልን የሚል ነገር ሲመጣ በቃ ሌላ idea ፈጠረልኝ። እንዴት ባደርግ ይሻላል የሚለውን ነገር ወደዛ ትኩረት አደረኩኝ። አማርኛ መስራት ጀመርኩኝ። ከአማርኛ ቀጥሎ ወደ ሀረር ውስጥ ሄጄ በሀደርኛ ከ1000 ዓመት በፊት ይጠቀሙበት የነበረውን የአጻጻፍ ዘይቤ እሱንም ወደ calligraphy አምጥቼ እሱንም አካተትኩት። አሁን ሌላኛው ደግሞ ወደ ኦሮምኛ፣ ያው ሰፋ ሰፋ ወዳለው እንትን እያለው ብዙ ተናጋሪ ወዳለው እስከ ቻልኩት ድረስ ነው እኔ ሀሳቤ ሁሉም በየቋንቋው ሁሉንም ማሳየት ስላለብኝ ያ ነው።
ብዙ ተናጋሪ ያለው።
ደስ ይላል።
እንደዚህ አሁን እኔ ብዙ እንግዲህ አጋጣሚዎች ሊሆኑ ይችላሉ፣ ብዙ አላቅም አሉ ኢትዮጵያ ውስጥ በዚህ አዎ ሌሎች ሰዎች የሚሰሩ?
ሌሎች
እኔ እስከማውቀው ድረስ
በዛ ብዙ
አዎ፣ እኔም ለየት ለማድረግ ነው ወደዚህ ነገሮችን የመጣሁት። ለምን ስዕል ሁልጊዜ ሰዓሊ ስትሆን ቀድመህ መገኘት አለብህ። ተከታዮች አሉ፣ ለእነሱ እየተውክ ነው። የኔ ፍልስፍና እንደዛ ነው እና እያሳየው ነው ሁሌ መራመድ የምፈልገው። ለዛ ነው ወደ ቋንቋው የገባሁት። አላቀውም ግን አጠናለሁ በደንብ ትኩረት አድርጌ እያንዳንዱ ፊደሎች እንዳልሳሳት። ለምን የአላህም ስም ስለሆነ የምሰራበት ትንሽ ስህተት ብዙ ነገሮችን ያመጡብናል እኛ ላይ እና ያንን እየተጠነቀቅ ስለሆነ።
ሃይማኖታዊም ጉዳይ ስለሆነ ደግሞ የበለጠ የሚፈልግ ይመስለኛል።
አዎ፣ ሃይማኖታዊ ጉዳይም ስለሆነ በጣም ጥንቃቄ የሚፈልግ ነገር ነው።
ከዚህ በፊት እንግዲህ ያዘጋጃቸው አውደ ርዕዮች ይኖራሉ። እንደው ምን ይመስል ነበረ? ሰዎች ጋር የነበረው መልስስ የመግዛቱ ነገር ላይ?
አዎ፣ ያው ሰው ጋር የነበረው ደስ የሚል አቀባበል ነበር። ለምን እንደ ሙስሊሙ እንዲህ አይነት ነገር አልለመደም። ስዕል ኤግዚቢሽን ብሎ የሚመጣበት ቦታ የለም። ስዕል የሚያስበው በሌላ image ነው እንጂ በሃይማኖታዊ በሆነ ነገር የማያስቡት ነገር ስለነበረ አንደኛ ደስታቸው እሱ ነበር፣ በጣም እንትን ያደረጋቸው። ሁለተኛ ነገር ያው የስሩ ከነሱ ከሚያስቡት ነገር ጋር በጣም የራቀ ነበረ። ለምን እኔ በፊት ላይ ብዙ ስለሰራው ያን ነው ወደዚህኛው ስመጣ ምንም አልቀለለኝም። Simple ነገር ነው ሆኖ እየተጠቀምኩ የነበረውና ለግዥም የወደደው ሰው በጣም እንትን ይላል። አንዳንዱም በቃ እንደዚህ ወዶ ደግሞ ለእያንዳንዱ የተለያየ አይነት እንትን ስለማቀርብ በተመቸው ነገር ይወስዳል።
እንደው ብዙ ጊዜ ሰዓሊዎችን ስናስብ ደራሲም ለመሳል ሲሞክር stereotype የሆነው ነገር አለ። ምናልባት አንዳንዶቹ ጸጉራቸውን አበጥረውት ወይ ለቀውት ወይ dread ሆነው ልብሳቸውንም በደንብ በቀለም ተነክረው የሚሰሩ ሰዎች አሉ። ስቱዲያቸው ውስጥ Scarf ይኖራልና ያንተ በተለየ መልኩ እንግዲህ ንጹህ ካልሆነ ስቱዲዮ የምትሰራበት ቦታ ስራው ላይ የመግፋቱ ነገር የለምና እንዴት ነው ስቱዲዮ ውስጥ ያለህ ነገር የሚገለጸው?
scarf የተለመደ ነው።
ስቱዲዮ ውስጥ እንደተናገርከው ብዙ ጊዜ ሰዓሊዎች ሲታሰብ በቃ የሆነ ቀለም መደፋፋት ራስህ ላይ በፊት አሳልፌዋለሁ ያንን ነገር ከዚህ በፊት ሁላችንም ላይ አለ።
ምን ሲሆን ነው ግን? ምንድነው ለምንድን ነው እንደዛ የሚሆነው?
አላቅም ለምን እንደሆነ።
አንተ ለምንድን ነው እንደዛ ያደረከው? ከዛ በፊት እሺ፣ ከራስህ አጫውተን።
እኔ በጣም ደስ ይለኝ ነበር በዛ ሰዓት።
የሰራ የሰራ ይመስልሃል?
Freedom ይሰማሻል፣ ነጻነት በጣም ይኖርሻል። እና ነጻነቱን ብለው ነው ያን ነገር የሚያደርጉት። Idea በየትኛው ሰዓት በየትኛው ወቅት እንደሚመጣ አታውቂውም። የሆነች ነገር ስናይ ነው ወዲያው ያንን ወደ ሌላ ነገር መቀየር የምንፈልገው እና ቀጥታ እንደገቡ ወደ ስቱዲዮ ገብተው ወዲያው ቶሎ መስራት ባህሪ ያለባቸው። እና እኔ አሁን ደግሞ ወደ ንጹህ የመጣሁበት ሰዓት ላይ እኔ ውስጥ ነው የምጨርሰው፣ ወደ ዋናው ነገር አልገባም። ልክ እንደመጣልኝ እንደበፊቱ አይደለም። ያን ነገር በደንብ አሻሽየዋለሁ። ለዛ ነው ከሌሎች
ቀረጻውም ስዕሉ የሚያልቀው መጀመሪያ ጭንቅላት ውስጥ
ውስጥ ነው። ሁሉ ነገሮች ጨርሼ ለአንድ ኤግዚቢሽን የማስባቸውን ስዕሎች እያንዳንዱ ስዕሎች እንደዚህ ቢሆኑ እንደዚህ ቢሆኑ የሚለውን በአይምሮ ውስጥ ነው የምጨርሰው። ከዛ በኋላ ነው።
መልካም፣ እንዳየናቸው እንዲሁ ስናወራ በጨዋታችን መሀል ብዙዎቹ እንግዲህ ከእምነት ጋር፣ ከሃይማኖት ጋር፣ ከአስተምሮ ጋር የተያያዙ ነገሮች ናቸው የምትሰራቸው። ይሄ የሁልጊዜ ስራ ነው ወይስ ደግሞ ሌሎች ስዕሎችም ጎን ለጎን ትሰራለህ?
አዎ፣ የእነዚህ ይበልጣል እንጂ ያኛውንም እሰራለሁ በተጓዳኝ። አንዳንድ እንትኖችም ከመጡ ወደ መስጊድም እንደዚህም የጀመርኳቸው ነገሮች አሉ። ወደዛም እየገባሁ ነው። እነዚህን ቴክኒኩን ይዤ በግድግዳ ላይ ምናምን ነገር ያንን ነገር እያሰብኩ።
እንደው ኮቪድ-19 ከገባ በኋላ ብዙ ነገር አመሳቅሏል እያልን ስናወራ ነበርና የአንተ አውደ ርዕዮች ሳይዘጋጁ እንዲቋረጡም ምክንያት ይሆናሉ። በቀጣይነት እንደዚህ አይነት ዝግጅቶች እንዳይዘጋጁ ምክንያት ይሆናሉና በምን መልኩ ለማሳለፍ ስራዎችን በምን መልኩ ለተመልካች አድናቂዎችም ለማድረስ እያሰብክ ነው? ምን አይነት ስራዎችን እየሰራ ነው?
አዎ፣ ያው በዚህ በአሁኑ ወቅት በሽታ ላይ ብዙም እንትን ያደረገን ማለት ብዙ process ኦችን ጨርሼ ነበረ። በአራተኛው ቋንቋ ኤግዚቢሽን ለማቅረብ ነበር እየተሯሯጥኩ የነበርኩት እና በቃ normally ልክ ይሄ ሁሉም ነገር ሲዘጋጋ እኔም አላሰብኩበትም። በቃ ብዙ ጊዜ ኤግዚቢሽኖችን ስዕሎቹን ለህዝብ ካቀረብኩ በኋላ ነው ወደ ሌላ ቴክኒኮች የምጠቀማቸው ስራዎቹን ለህዝብ በምን መንገድ ይድረስ ምናምን የሚለውን ነገር ማለት ነው። ያ ነገር ጭንቅላቴ ላይ ስለነበረ አማራጮችን እንዳልፈጥር አድርጎኛልና ይዣቸው ነው ቁጭ ያልኩት።
ያልተጠበቀ ነገር
ያልተጠበቀ ነገር ስለሆነ ያው ያስደነግጥሻል። ቁጭ ነው የምታደርጊው።
እንዲሁ እግረ መንገድ ብናነሳ ለምሳሌ አሁን በቴሌቪዥን እያዩ ይሄንን ነገር ከዚህ ቀደም ውስጣቸው የነበረ የሚወዱት እና ደግሞ እንደው እንዴት አድርጌ ላሳድገው እችላለሁ ብለው ለሚያስቡ ሰዎች ካሊግራፊ እንዴት ነው መማር የሚቻለው?
በዘርፉ ብዙ ሰው ስለሌለ ያንተን ተሞክሮ አካፍሎ ለማስተላለፍም።
ያው ካሊግራፊ መማር የሚቻለው አሁን ላይ ትንሽ website ኦች ላይ ኢንተርኔቶች ላይ እየገቡ የተለያዩ አለማት የሚጽፉት የአጻጻፍ ቴክኒኮችን ያስተምራሉ። አሁን ያለንበት ወቅት ቆንጆ ነው ካሊግራፊን ለማወቅ፣ እንዴት ነው አንድን ፊደል ለመጻፍ የምችለው የሚለውን ነገር ነው። ግን ከዛ ውጪ ወደ ከ art ኡ ጋር እንዴት ላድርገው የሚለው ነገር ግን ምንም አይነት እንትን የለም፣ አማራጭ የለም። ወይ ትምህርት ቤት ውስጥ ገብተህ መማር አለብህ፣ ያለበለዛ ሌላ ቴክኒክ ካልተፈጠረ በስተቀር ትንሽ ይከብዳል calligraphy ያለበት ሁኔታ።
ሰዎች ይገዛሉ እንዴ? እንዴ ስዕል ብዙ አይገዙም ተብለን እንታማለን አይደል? Calligraphy ን እንዴት ነው የሚያዩ ሰዎች፣ ኤግዚቢሽንህን የሚከታተሉ ሰዎች በሊያዝ ብለው ይሄዳሉ?
ያው የሚያየው ነው የሚበዛው፣ ትንሽ ነው የሚገዛው።
ውድ ነው?
ውድ አይደሉም፣ በጣም እርካሾች ናቸው ስራዎቹ።
ከዛኛው ጋር ሲወዳደር
ከዛኛው ጋር ሲወዳደር ምንም አይደለም። በቃ ግን አዲስም ስለሆነ ለሙስሊሙ ያው ያለመድከው ነገር ይከብድሃል። የተለመደው ከውጭ የሚመጡ ከቻይናና ከአረብ ሀገር የሚመጡ ስዕሎችን ነው የለመዱት እና ይሄኛው ላይ የእጅ ስራ ላይ ብዙ ጊዜ የእጅ ስራ ያው አድካሚም ነው፣ ዋጋውም የምትጠይቂው ዋጋ ከአወጣሹ ጋር አይደለም የሚመጣጠነው።
ግን ለማስለመድ
እንዲሁ ለማስለመድ ብለሽ ግን የምታስቀምጫቸው ዝም ብሎ ዋጋዎች አሉ።
ደስ ይላል።
ሀሰን ግዙ እንጂ ምንድን ነው?
እንገዛለን በእውነት እድሉን ስላላገኘ ደስ የሚል ቆይታን ያደረግነው። እንግዲህ ስቱዲዮ ተገኝተህ ይህንን ሀሳብ ስላካፈልከንም በጣም ከልብ እናመሰግናለን። የምታነሳው ነገር ካለ እናንሳና የምታመሰግናቸውን ሰዎች እንዲሁ እናስከትል።
እንኳን አደረሳችሁ በል ይሄን አጋጣሚ።
አዎ እንኳን አደረሳችሁ ምለው ለውድ ባለቤቴ እንኳን አደረሰሽ እላለሁ። ይሄ ኢድ ለእኔና ለእሷ በጣም ልዩ ኢድ ነው።
የተገናኛችሁበት?
አይደለም።
አታስጨንቀው።
እና ሌላው በጣም ለማከብራቸው ኡስታዞች እንኳን አደረሳችሁ እላለሁ። በጣም ለምወዳቸው ጓደኞቼ እንኳን አደረሳችሁ እላለሁ። ለቤተሰቦቼም እንኳን አደረሳችሁ እና ለመላው ሙስሊም እንኳን አደረሳችሁ እላለሁ።
ደስ ይላል።
ኢሳ፣ እናመሰግናለን።
እኔም በጣም አመሰግናለሁ።
በፍጥነት ወደ ቤት ሂድና መልካም ጊዜ እንድታሳልፍ እንመኛለን። ደግሞ እነዚህ የእጆችህ ውጤቶችም በብዙዎች ዘንድ የሚደርሱበት፣ የምትሰፋበት እንዲሆን እንመኝልሃለን።
እኔም በጣም አመሰግናለሁ።